በህገወጥ የዶላር ዝውውርና በሐዋላ የተጠረጠሩ ግለሰቦች በቁጥጥር ስር መዋላቸውን የብሔራዊ መረጃና ደህንነት አገልግሎት አስታወቀ። 70 የተለያዩ የውጭ ሀገራት ዜጎች ኑሯቸውን ኢትዮጵያ ውስጥ አድርገው በህገወጥ የዶላር ዝውውር ሲሳተፉ በተደረገ ጥብቅና የተቀናጀ ክትትል እንደተደረሰባቸው ያመለከተው የብሔራዊ መረጃና ደህንነት አገልግሎት፣ ተጠርጣሪዎቹ ከውጭ ወደ ሀገር ቤት የሚላክ ዶላር፣ ዩሮና የተለያዩ ሀገራት የውጭ ገንዘቦችንም በየሀገራቱ ለዚሁ ዓላማ ባስቀመጧቸው ወኪሎቻቸው አማካኝነት ወደ ግል አካውንታቸው እንዲገባ በማድረግና የኢትዮጵያ የብር ኖቶችን በመስጠት በህገ ወጥ ዓለም አቀፍ የሐዋላ ተግባር ጭምር በመሳተፋቸው ተጠርጥረው ከፌዴራል ፖሊስ ኮሚሽን ጋር በመሆን በቁጥጥር ስር እንዲውሉ መደረጉን ገልጿል። ይህ በእንዲህ እንዳለ መንግስት የሰጣቸውን ኃላፊነት ወደ ጎን በመተውና ከህገ ወጥ ደላሎች ጋር በመመሳጠር ህገ ወጥ የመኖሪያ ፈቃድና ፓስፖርትም ጭምር አጭበርብረው ሲሰጡ የነበሩ 36 ተጠርጣሪዎች መያዛቸውን የብሔራዊ መረጃና ደህንነት አገልግሎት አስታውቋል። በአዲስ አበባና ሐዋሳ ከተሞች በኢሚግሬሽንና ኤርፖርት አካባቢዎች ላይ ተመድበው ሲሰሩ ከህገ ወጥ ደላሎች ጋር በመመሳጠር የግል ጥቅማቸውን ሲያግበሰብሱ የነበሩ ሰራተኞችና ኃላፊዎች እንዲሁም ህገ ወጥ ደላሎች በተደረገ ጥብቅ ክትትልና የህዝብ ጥቆማ ከሲዳማ ክልላዊ መንግስት ጋር በመቀናጀት በቁጥጥር ስር መዋላቸውን አገልግሎት መስሪያ ቤቱ በላከው መግለጫ ጠቁሟል። ተቋሙ በምስራቅ ኢትዮጵያ በድሬዳዋ አካባቢ በህገ ወጥ የማዕድን አዘዋዋሪዎች ላይ ያደረገውን ጥልቅ ጥናት መሰረት በማድረግ ከፌዴራል ፖሊስ ኮሚሽን ጋር የተቀናጀ ኦፕሬሽን በማካሄድ ግምታቸው ከ100 ሚሊዮን የአሜሪካ ዶላር በላይ የሚሆኑ የማዕድን ምርቶችን ከ11 ህገወጥ የማዕድን አዘዋዋሪዎች ጋር በቁጥጥር ስር እንዲውሉ መደረጉን አመልክቷል። በተያያዘ በህገ ወጥ የኮንትሮባንድ ንግድ በመሰማራት ግምታቸው ከ70 ሚሊዮን ብር የሚሆኑ ተሽከርካሪ መለዋወጫዎችን፣ ልባሽ ጨርቆችን፣ የሲጋራ ምርቶችና መሰል ቁሳቁሶችንም ከ11 ተጠርጣሪዎች ጋር በቁጥጥር ስር እንዲውሉ ማድረጉን በመግለጫው ተጠቁሟል። በተጨማሪም በተለያዩ የሀገሪቱ ክፍሎች ህገወጥ የገንዘብ ዝውውርን ለመግታት አስፈላጊውን መረጃ በመሰብሰብ ከፌዴራልና ከክልል ጸጥታ ተቋማት ጋር በመቀናጀት እርምጃዎች እንዲወሰዱ በማድረግም በህገወጥ መንገድ ሲንቀሳቀስ የነበረ 582 ሺህ የአሜሪካ ዶላር፣ 58 ሺህ ዩሮ፣ 10 ሺህ ፓውንድ፣ 5530 የካናዳ ዶላር፣ 67145 የሳውዲ ሪያል ገንዘቦች እንዲሁም ከ2 ሚሊዮን 300 ሺህ ብር በላይ የኢትዮጵያ ገንዘብና 10.4 ኪሎ ግራም ወርቅ ከበርካታ ተጠርጣሪዎች ጋር በቁጥጥር ስር እንዲውሉ መደረጉን አስታውቋል። አገልግሎት መስሪያ ቤቱ ለመገናኛ ብዙኃን በላከው መግለጫ እንዳስታወቀው፣ ባለፉት ወራት ከፌዴራልና ከክልል ጸጥታ አካላት ጋር በቅንጅት በተካሄዱ ተከታታይ ኦፕሬሽኖች በቁጥጥር ስር ከዋሉት ተጠርጣሪዎች መካከልም ከህወሓት የሽብር ቡድን ተልዕኮ በመውሰድ ለቡድኑ መረጃ ሲያቀብሉ የነበሩ 33 ተጠርጣሪዎች እንዲሁም እየተወሰዱ ባሉ የህግ ማስከበር እርምጃዎች ከ200 በላይ የሸኔ ከተማ ህዋስ አባላት ወይንም ተላላኪዎች ሲያዙ፣ ለቡድኑ የፋይናንስና የቴክኖሎጂ ድጋፎችን ሲያደርጉ የነበሩ የ20 ግለሰቦች የባንክ ፋይናንስ ስርዓት እንዲቋረጥ መደረጉን አስታውቋል። የጽንፈኝነት አስተሳሰብን በማራመድ የህዝቡን ሰላም ለማደፍረስ የሐሰትና የውሸት ወሬዎችን በመንዛትና ሁከትና ግርግር ለመፍጠር ሲሞክሩም የነበሩ 42 ተጠርጣሪ ግለሰቦች መያዛቸውን አመልክቷል። መግለጫው አክሎም ሀገሪቱ ህገወጥ የጦር መሳሪያዎችን ዝውውር ለመቆጣጠርና ለመከላከል ያወጣችውን አዋጅ መሰረት በማድረግ በተከናወኑ የተቀናጁ ኦፕሬሽንና የፍተሻ ስራዎች 11 ብሬን የቡድን ጦር መሳሪያዎች፣ 524 የነፍስ ወከፍ የተለያዩ ጠመንጃዎች፣ 31 ሽጉጦችና 25656 የተለያዩ የጦር መሳሪያ ጥይቶች ከበርካታ ተጠርጣሪዎች ጋር በተለያዩ የሀገሪቱ አካባቢዎች በቁጥጥር ስር መዋላቸውን አመልክቷል። የብሔራዊ መረጃና ደህንነት አገልግሎት የሀገርን ሉዓላዊነትና አንድነት አስጠብቆ ለመዝለቅ ከፌዴራልና ከክልል ጸጥታ አካላት ጋር በመቀናጀት በሽብርተኞቹ፣ በታጣቂዎች እንዲሁም በተለያዩ ህገወጥ ድርጊቶች ላይ የሚሳተፉ አካላትን በህግ ተጠያቂ ለማድረግ እየወሰደ ያለውን እርምጃ አጠናክሮ የሚቀጥል መሆኑን በመግለጫው አስታውቋል። ህብረተሰቡም በአካባቢው አጠራጣሪ ሁኔታዎችን ሲመለከት የአገልግሎት መስሪያ ቤቱን ነጻ የስልክ ጥሪ 910 በመጠቀም የተለመደ ጥቆማ መስጠቱን አጠናክሮ እንዲቀጥል ጥሪውን አቅርቧል።